السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች፣ ይህንን ስሙን የሚያውቅ comment ላይ ያስቀምጥልኝ። እርግጠኛ ነኝ ጫት የሚል አይጠፋም። የዚህን ስም የሚያውቅ ኢትዮጵያስ አለ ወይ? ምንድን ነው ይሄ? ይሄ ቅጠል በአረበኛ ምንድን ነው? ኢትዮጵያስ አለ ወይ? ኑ አብረን እንቀንጥስ። ወደ ስራ። ቢስሚላህ። የሚወደው ሳለ ወይ? ጥቅሙስ ለምንድን ነው ለጤና የምታውቁ ስለዚህ ንገሩኝ። ስሙ ጠፍቶኝ ነው። እንግዲህ እንደዚህ አርገሽ ቀንጥሺ ተብዬ ታዝዤ ነው። ስራ ክቡር ስለሆነ እንደዚህ እያደረግኩ ልቀነጥስ ነው። እርግጠኛ ነኝ ገና ሲያዩት ጫት ነው የሚልም አይጠፋም። ቅጠሉ ሲያምሩ ሲያዩት በጣም ያምራል። አረንጓዴ ነው፣ ደስ ይላል። ስሙ ያወቃችሁ ኢትዮጵያ አለ ወይ? ኢትዮጵያ ከሌለ ኢትዮጵያ ቅጠል የመሰለ ነገር ግን ሌላ ምግብነቱ አሰራሩ ከዚህ ጋር የተመሳሰለ አለ ወይ? Comment ላይ አሳውቁኝ። ለቻናሌ አዲስ ከሆናችሁ like፣ subscribe በማድረግ አበረታቱኝ። ኢንሻአላህ ባላህ ፍቃድ ጥሩ ጥሩ በአገራችን ላይ ሰላም ያውርድልን። በሰው ሀገር የሚሰቃዩትንም አላህ ሱብሓነሁ ወተዓላ ፈረጃውን ቅርብ ያደርግልን። ወንድሞቻችን እህቶቻችን እስር ቤት አሉ። አላህ ይፈርጃቸው። ዱዓ አድርጉ። ለእኛም አላህ ይሁነን። በአጠቃላይ ሀቲማችንንም አላህ ያሳምርልን። ሙሉ አሜን። በጣም ግን አቧራለሁ፣ በጣም አቧራለሁ። እጅ ነው የቀነጠስኩት፣ ገና ስራ አላፈጥንም፣ ሰነፍ ነኛ። ላይ ታርጎ ጎበዝ እሆናለሁ፣ በረታለሁ። ለምሳሌ ኢትዮጵያ እያለ አንዳንድ አታክልቶች ኢትዮጵያ እያሉ ለምግብነት ይዋሉ ለምንድን ለቅመምነት ይዋሉ ሳናውቅ የምናልፋቸው አታክልቶች አሉና ይሄስ ኢትዮጵያ አለ። ለምሳሌ ድንብላል ቅጠል አሁን እንደ ወደ ከተማ አካባቢ ካልሆነ በስተቀር ገጠር ላይ ድንብላሉን ብቻ እንጂ የምንጠቀመው ቅጠሉን አንጠቀመውም። ሌላው ደግሞ በወንዝ አካባቢ የሚበቅል እልጎለጋ እንለዋለን። ያው እልጎለጋ የገጠር ልጆች ታውቁታላችሁ እንግዲህ በሁለት አይነት ነው። አንድ ቅጠል አለ ወንዝ አካባቢ ላይ ነው የሚበቅለው በብዛት። እዚህ ሀገር ምንድን ነበር በአላህ ስሙ ሱብሃንአላህ ስሙ ጠፋኝ። እዚህ ሀገር እልጎለጋው ናና ከናና ለጥቆ የሚመጣው ማለት ነው። ስሙ ጠፋኝ። አለኩል ያህል አሁን እሱ ኢትዮጵያ ላይ ብዙ ጊዜ ጉዝጓዝ ስንጎዘጉዝ የቤት ሽታ እንዳመጣ አልፎ አልፎ ከቄጠማ ጋር ጣል እናደርገዋለን ማለት ነው እንጂ በሻይ መልኩ እንደሚጠቅም እና አላውቅም። እኔ ለራሴ ካወቃችሁ እስኪ ንገሩኝ። ሌላው የዚህን ስም ታወቃችሁ እኛ ሀገርስ አለ ወይ አለ ወይ? እኛ ሀገርስ አለ ወይ? ኑሮ ግን የማንጠቀመው ሆኖ ሊሆን ይችላል። አለ ወይ የምታውቁ? እኔ በእኛ አካባቢ አላየሁም። ነገር ግን በሱ ተመሳሳይ ሌላ ቅጠል እንዳለ አውቃለሁ። በአሰራሩ የተቀራረበ ማለት ነው። እስኪ።
የምታውቁ ይሄ ስሙ በአረበኛ ይሄን ይባላል። በኢትዮጵያ በእኛ በአማርኛ ደግሞ አለ። በእንደዚህ መልኩ እንጠቀመዋለን ወይም የለም። እንግዲህ በጣም ይሄው እጅ ናት ገና የቀነጠስኳት። እንግዲህ ስጨርስ እንገናኛለን። Record ማነው እንዳይበዛባችሁ ቪዲዮ አምስት ስር ነው እንደዚህ እንደዚህ። አሁን ግን ገና አንድ ብቻ ነው የቀነጠስኩት። ውድ ቤተሰቦቼ ልጅቷ እየጠራች ስለሆነ እንግዲህ አልጨረስኩትም፣ ግን